የሚያወራ ሰው አይደለም። የሆነ ነገር ሳይ ዝም ብሎ ያወራው። ተይው እስኪ ግን የሁላ ጊዜ ማስፈራሪያ ይሆነዋል። እኔ እሱን እንዳይነሳ አድርጌ ረግጬ ይዤዋለሁ። በትክክል ከዚህ በኋላ ሞገስ ጨርቁን ጥሎ አብዶ መንገድ ላይ እናየዋለን።
እንጂ እኮ ምርጫም ተሰጥቶኝ ነበር። አብሮ አደጌ ጓደኛዬን አስቀድሜ ነው ሀብቴ ሁሉ የታገደ።
እንድታውቀው ብዬ ነው።
ይኸውልሽ እኔን እወቀው ብለሽ ልትደውይልኝ የሚገባው ብሩክን ስታሳስሪው ነበር። ለመሆኑ ለምንድን ነው ያላሳሰርሽው?
ያልኩን ቪዲዮ ለቅብሻለሁ አለኝ።
እና ለምን አይለቀውም? ሰው የሌለውን
ተው እንጂ ሴት ልጅ እኮ ነኝ። ነገ ልጆች ይኖሩኛል።
የደካሞች ወሬ ነው። አሁንም እነግርሻለሁ፣ አሳስሪው። እኔን እኮ ገና ሲያየኝ ይሮጣል። በእርሱ አልፈርድም። ጠንቅቆ ስለሚያውቀኝ እኔ ፊት መቆም አይችልም። በደንብ ያውቀኛል፣ ይሮጣል።
ሞገስና ብሩክ የአንድ እናት ልጆች ማለት ናቸው። ሞገስን አጥቅተህ ብሩክ ዝም አይልህም። ይሄ ማለት ደግሞ የብሩክ መታሰር ለአንተም በጣም ይጠቅምሃል።
ስሚ፣ አንቺ ለእኔ ምንም አይነት ምክር መስጠት አትችይም። እኔ ሰጪ እንጂ ተቀባይ አይደለሁም። አሳስር ሌላ
ማነው? ምንድን ነው?
ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገፈገፈ ሳይቦጭቅ አይመለስም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች አህለን ሳህለን like share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ እየላችሁ የመጣሁት ምሳሌ ነው። ምሳሌ እንደሚታወቀው እንግዲህ ብዙም አስተማሪ ነገሮችም እንደዚሁም ደግሞ የሰው መጥፎ ባህሪ ብዙ ነገር እንዳለ አይተናል ማለት ነው። ስለዚህ አሁን ላይ እንግዲህ ዳጣ ምን እንደተፈጠረ አንቺ አልገባሽም፣ እኔም አልገባኝም፣ መቼም ሊገባኝ አይችልም። ለምንድን ነው የማይገባኝ? ፋራ አድርገህ ነው እንደምታይኝ? እንዲህ ምን ስላገኘሁ የምረጋጋው? ምን አግኝቻለሁ? ሁሉም ነገር መስመር ያዘልኝ አለቀ ስል በቃ ይከሱኛል። ምን አጠፋሁ? እኔ እኮ የሰው ልጅ ነኝ። በቃ ደከመኝ። እኔ ምን ላድርግ? በቃ ተረጋጋ። ምንም ነገር ደግሞ አንተ ችግር እንዳትፈጥር። ስለዚህ ትዕግስት አድርግ። ነገ ስትረጋጋ ታገኘዋለሁ። ምናልባት እኮ እሱ የማያውቀው ሌላ ችግር ተፈጥሮበት ሊሆን ይችላል። በቃ ድጋሚ እንደዚህ ብሎ ይጫወትብኛል። እኔ በፊት እኮ ለልጄ ብዬ እንጂ እንደዚህ ሊጫወትብኝ አይችልም። ብሩኬ እባክህ ቆይ ተረጋጋ። እሱ ሲጽፍ ተሳስቶም ሊሆን ይችላል። የሆነ ችግር አግኝቶት ሊሆን ይችላል። በቃ አንተ ሌላ ነገር ሀሳብ ከምታስብ ተገናኝተን ምንድን ሆኖ ነው የተፈጠረው ነገር ሄደን በቃ እንትን እንበለው እንጠይቀው። እንዴት ነው ባይክደኝስ? እንዴት ምሳሌ ልትታከም ባችልስ? እንዴት እንደዚህ ሊያደርግ ይችላል? በቃ ከርቶኛል። ብሩክ የት ነው ያለኸው? መጎስ የት ነው ያለኸው? አገኘሃለሁኝ። በቃ ያለህበትን ንገረኝ። ችግር የለውም እደውልልሃለሁኝ። መገናኘት እንችላለን። ብሩክ አሁን ተረጋጋ እያለችው ዳጣ በምትገኝበት ሰዓት እንዴት ልረጋጋ? እንዴት እንደዚህ ያታልለኛል? ዳግመኛ እንደዚህ ይበድለኛል እያለ በጣም ተናዷል። ብሩክ ሊረጋጋ አልቻለም። መጎስ እንግዲህ አሁን ላይ አጣብቂኝ ውስጥ ገብቷል። ሉላ እና ዝና ደግሞ ስለኔ ጀግንነትና ስለኔ ቆፍጣናነት እንዲሆንኩ ንገረኝ እያላት ይገኛል። እንዴ ሰው ሌላ ሰው እንደዚህ ጎበዝና ጀግና እንደሆነ እንዲወራለት ነው እንጂ ስለዚህ እሱ ግዴታ ጠይቆ ነው እንዴ? በቃ ጀግና ነህ፣ ምን ልንገርህ፣ ስለምን ልንገርህ ስትለው ጀግና ነህ ትለዋለች። የፍቅር ሰው ነው። ምክንያቱም እያስፈራራ ስለሆነ እኔ የተዋጣልኝ ወንድ ወንድ ነኝ።
አዎን ሁሉም ሰው ይፈራኛል አይደል? አዎ ይፈራሃል፣ እኔም እፈራሃለሁ ትለዋለች። አይ ያ ቦቅቧቃ የሚባለው ነው ቦስ ደግሞ እንግዲህ የኔን ስም ሲሰማ አለ ሽንቱ ይመጣል አለ። ተፈራቸው በቃ ስትለው በቃ እኔ ብተዋንች እኮ አልተውሽውም። ሀብታም ቆይ ሀብታም መስሎሽ ነው እንዴ እንደዚህ የቀረብሽው? እና ስለዚህ እኛ የተገናኘ ነው በድህነታችን እንጂ ብለሀብቱ ብዬ አይደለም እያለችው ነበረ። በቃ አንቺ አሁን ባህሪሽ እየተቀየረ እየሄደ ነው። ስለዚህ ስነ ስርዓትሽን ብትይዢ ነው የሚሻልሽ። እኔ ዝና ማን እንደሆንኩኝ አላወቅሽም። ስለዚህ ስነ ስርዓትሽን ይዘሽ ትቀመጪ ይሻልሻል። እኔ ማን እንደሆን አታውቂኝም። እኔ ጀግናና ቆፍጣና ወንድ እንደሆንኩ ሁሉም ሰው ያውቃል አይደል? ጀግንነቴን ንገሪኝ፣ ግለጭልኝ እያላት ይገኛል። አንድ ሰው በነገራችን ላይ እንደዚህ ብሎ ታወራ በጣም ይደብራል ብዬ አስባለሁ። ምክንያቱም ጀግንነቱን ሌላ ሰው ያውራለት እንጂ ግዴታ ያን ሰው ጠይቆ እንደዚህ እኔ ጀግና ነኝ ብሎ በማስፈራራት ሆነ በዛቻ እንድትነግረው ይፈልጋል። በመቀጠል እንግዲህ ዝና እንደሚታወቀው ጀግና ነኝ፣ ማንም ሰው እንደሚፈራኝ ታውቂያለሽ፣ ንገሪኝ እያላት ነበር የሚገኘው። እንግዲህ ምንድን እያደረግክ ነው? ስማ፣ ምንድን ነው የተፈጠረው? ምን እያደረግክ ነው? እያለም እንግዲህ ያው አንዳንድ ሰው በወሬና በባበና የሚፈታ ነገር አለ። ስማ አንተ እንደዚህ መርገጥ ነበር እንግዲህ ማን የመጣ ሲሉ ዝና ነው በላቸው እሺ ይልና ይኸው ወርሮት ይሄዳል። አንዳንድ ሰው እንደዚህ ዝም ብሎ በቀልድም ሆነ በምንም ጀግንነት እንዲባል ይፈልጋል። ይሄ ደግሞ ጀግንነት አይደለም ማለት ነው። እና ወንድ ልጅ ፊት ለፊት ገጥሞ ወይንም አሸንፎ ሊሆን ይችላል እንጂ ገና ዝም ብሎ ምንም ነገር ያን ሰው በመንገድ ላይ ሲያገኘው ያላሰበበትና ያላቀደበትን እንደዚህ መፍጠር ማለት ይሄ ጀግንነት ወይንም ሊያስብለው አይችልም። እና አንድ ሰው ወንድ ማለት በቃ ፊት ለፊት ገጥሞ ያንን እንጂ ገና በተግባር ሲያሳይ ነው እንጂ እንደዚህ በወሬ የሚያወራ ሰው ተግባር አለው ብዬ አላስብም። ዝና በጣም አብዝቶታል ማለት ነው። ምክንያቱም ሉላን እያስፈራራ ሉላን ብቻ እያስፈራራ ግዴታ ትወጂኛለሽ ወይ እያስባላት ራሱ ይገኛል ማለት ነው። እና አንድ ሰው ደግሞ እንደዛ እያስፈራራት ወይንም በዛቻም ሆነ ልትወደውም አትችልም። ምክንያቱም እሷ እየተሳቀቀች ወደፊት በቃ ምን ይገጥመኛል፣ ምን ያደርገኛል በማለት ምክንያቱም አንድ ሰው እያወራ ስለነበረ ያንን ተግባር እስቲሆን ድረስ እሷ ደግሞ በጣም ትጨነቃለች ማለት ነው። ብሩኬ እንግዲህ በቃ ቁጭ በል ዝም በል መጎስ እንደገና እንደገና መሆንህ ነው ምንድን ነው? እንደገና ሌላ መከራ፣ ሌላ ለእሱ ሌላ ጭንቀት። መጎስ እንዴት እንዴት ታደርገኛለህ? የሰጠኸኝ ቼክ አይሰራም። ባንክ ሄጄ ሳረጋግጥ በቃ ብሩ የለም አይሰራም። እንዴት እንደዚህ ልታደርገኝ ትችላለህ? ለምንድን ነው እንደዚህ ያደረገው? በቃ እኔ እኮ ሁሉንም ነገር እኮ የነገርኩህ ለዛ አይደል እንዴ? እኔ ምንም ነገር ያደረግኩት ነገር የለም። ስለዚህ ገንዘቡን እኮ በነፃ አይደለም ቤትና መኪና ሽጠህልኝ ነው። አሁን ደግሞ ምንድን ነው በነፃ የሰጠው የምታስመስለው? አሁን ሄደን ባንክ ሄደን በቃ አዘዋውርልኝ። ምንድን ነው የተፈጠረው ነገር ምንድን ነው? በቃ አሁን እንሂድ ሂሳብ እንክፈል ሲለው አይ ሂሳቡ በኋላ ይከፈላል። ስለዚህ እኮ ገንዘቡ ስለበረከተ ላይሆን ይችላልና አሁን በቃ እንሂድና ገንዘቡን አዘዋውርልኝ፣ ገንዘቡ ተይዟል። እሷ እንግዲህ ዝና ጋር ተመካክራ ገንዘቡን አሳግታበታለች፣ አስይዛበታለች ማለት ነው። ግን መጨረሻ ላይ ያው እንዳጣ የእጇን ሰጥታታለች። ቀጣይ እንግዲህ ያው አርፋ ትቀመጣለች ብዬ አስባለሁኝ ማለት ነው። ሉላም ደግሞ እንግዲህ ዝና ጋር እየሄደች ትገኛለች። አንድ ነገር ልነግርሽ እፈልጋለሁ ሉላ፣ በቃ ልጅ መውለድ አለብን። እኔ ፈለግኩ በቃ አንወልድም እያልሽ አልነበር? አሁኑ መውለድ አለብን። በቃ ውሰደኝ ውሰደኝ፣ እሺ ውሰደኝ። በቃ የት ነው የምወስድሽ? ሆስፒታል ነው። አሀ እንዴ ይሄን አታውቂም እንዴ? ሐኪም ቤት እኮ ውሰደኝ ስትለው አይ እንደዚያ ሳይሆን ይሄ ንግግርሽ ሊያስገድልሽ ይችላል፣ እንደዚህ ባትይ ሀሪፍ ነው።
እና ስለዚህ ትወደኛለህ ስትለው አዎ እወድሻለሁኝ። ማነው እንደ እኔ የሚወድሽ? እስቲ አሁን በቃ እወድሻለሁ እወድሃለሁ በይኝ፣ ግዴታ እንግዲህ እወድሃለሁ ያስብላታል። ይሄን እኮ እየበለጠ ሰማኔ በመለጥ እወድሻለሁ፣ አንቺ እኮ ምርኮኛዬ ነሽ፣ በስንት ትግል እኮ ያገኘሁሽ ሚስቴ ነሽ። ስለዚህ ተወደድከኝ ለምን ድንቤ ዘግተህብኝ ትውላለህ? ከሰውስ ለምን ትነጥለኛለህ? ለምን ታሰቃየኛለህ? እኔ ዝና ነኝ ያሰቃየሁሽ? ትቼዋለሁ በቃ። በቅርብ ጊዜ በኋላ የሆነ ጸባይሽ እየተቀየረብኝ ሄዷል። አለሁ ያለች ሰው አለ እንዴ? እስቲ ንገሪኝ። አለ ንገሪኝ እስቲ። አታፈጪ፣ በጣም እየተቀየርሽ ባህርሽ እየተቀየረ ነው። ስለዚህ ዛሬ ተመጣጣኝ ቅጣት ነው የምሰጥሽ እያለ እየገተታት ይሄዳል ማለት ነው። እና አንቺ ዝም ስልሽ ጊዜ አብዝተሽዋል፣ ባህርሽም ተቀይሯል። ስለዚህ አንቺ አለ ሰው እኔ አለሁሽ ያለሽ ሰው አለ እንደ እያላት ነበር የሚገኘው። እሷም እንግዲህ ያው እየገተታት ይዟት ሄዷል። ምን እንደሚቀጣትም መጨረሻ ላይ አልታየም። ሉላ እንግዲህ ችግር ውስጥ ናት። መጎስን ደግሞ በበኩሉ እኔ መጎስን ብሩክን በቃ እሱ ማጥፋት ነው የምፈልገው እያለ ይገኛል። ይሳካለታል አይሳካለትም እንግዲህ ቀጣይ የምናየው ነው። ብሩክ አሁን ላይ እንግዲህ ገንዘቡንም ታግዶበታል። ምሳሌ ላትታከም ነው በቃ። ብሩክ እንዴት እንደዚህ ታደርገኛለህ? በቃ አልሆነም። ምሳሌም ልትታከም አልቻለችም። ገንዘቡ እስከ ነገ ሊለቀቅ ይችላል። ገንዘቡ ብዙ ስለሆነ በቃ ሳይሰጡህ ቀርተው ነው የሚሆነው። ይሰጡናል፣ ለቀጣይ ይሰጡናል እያለ ነግሮታል ማለት ነው። መጎስ ተረጋጋ፣ መንገድ ላይ ነው። ምን እየሆንክ ነው? ሰው እያየህ ነው። መጎስ ተረጋጋ፣ ምንድን ነው የተፈጠረው? እንደዚህ አትሁን። ለእኔ ብለህ አይደል እንደዚህ ይሄን መስዋዕትነት እየከፈልክ ያለው? መጎስ መንገድ ላይ ነው ያለ ነው፣ ተነስ፣ እንደዚህ አትሁን እያለ ብሩክ እየተጨናነቀለት ይገኛል ማለት ነው። በእኔ ጥፋት አይደል እንደዚህ የሆንከው? ቆይ እንዴት እንደዚህ ሊሆን ይችላል? በእኔ ጦስ እንደዚህ ሆንክ። ላንተም ተረፍኩ፣ ላንተም ተረፍኩ። በቃ ይሄን ሁላ ማህሌት ናት ይሄን ያደረገችው፣ እሷ ናት ይሄን ያደረገችው። ሞገስ ግን ደህና ናት። እኔ መጎስ ቆይ እሷ አሁን ላይ በቁሜ ገላኛለች። ገንዘቡን ይሄን ሁላ ያረኩትን እንዲሁ አስቀርታኛለች። ስንት ጥሬ ስንት ለፍቼ ያገኘሁትን ገንዘብ ማህሌት ናት ይሄን ሁሉ ያደረገችው። ከዚህ በኋላ እኔ ምን ቀረኝ? በቁሜ ገደለችኝ። ምንም የቀረኝ ነገር የለም። መጎስ በእኔ ምክንያት ነው እዚህ ችግር ውስጥ የገባኸው። እንግዲህ እኮ እኔ ምን ቀረኝ ባዶዬን ነው የቀረሁት እያለ ያለቅሳል መጎስ። መጎስ ረጋ በል እስቲ የህግ አካልም ሄደን እንጠይቃለን። ተረጋጋ በቃ ማህሌት ናት ይሄን የሰራችውና ፋይሉን ያሳገደችው ንብሬትን የዘረፈችኝ ማህሌት ናት። አሁን እኔ ምን ቀረኝ? ምንም የቀረኝ ነገር የለም። በቁም በቃ ያሳገተችኝ ብሩንም ያዘጋችብኝ እሷ ናት። ሰራሽልኝ ማህሌት፣ በቁም ገደልሽኝ ማህሌት ሰራሽልኝ እያለ እንግዲህ መጎስ በቃ ገደልሽኝ አይደለም እኔ ምን አለኝ እንግዲህ አሁን ላይ ገለሽኛል እያለ በጣም እያለቀሰ ይገኛል። ብሩኬ በቃ መጎስ የት ነው የምትሄደው? ቆይ ተረጋጋ። በእኔ ጦስ ነው እንደዚህ ሆንከው። እኔ ነኝ ይህን ያስደረጉ። እኔ ስድሌ ነው መጎስ በቃ እሺ በቃ ጠብቀኝ፣ የት ትሄዳለህ እያለው ያው እንግዲህ እኔ ምን ላደርግህ አልችልም። እኔ ራሱ ምን አለኝ እንዲሁ በቁሜ ገላኛለች እና እኔ ልረዲህ አልችልም እያለው መጎስ ብሩክን ጥሎት ይሄዳል ማለት ነው። ምክንያቱም ለጓደኛው የሚከፍለው መስዋዕትነት ሳይሳካለት ሲቀር እሱም እኔም እንዲሁ ቀርቻለሁ እያለ በጣም ያሳዝናል። መጎስም ብሩክም በጣም ያሳዝናሉ። የማህሌት እንግዲህ መጨረሻ ላይ የእጇን ታገኛለች። ያው ዳጣ የእጇን ሰጥታታለች ብዬ አስባለሁም። በጣም ያሳዝናል። እንግዲህ ዳጣ እኔ በቃ አልሰድሽም አልለቅሽም እያለቻት ትገኛለች። ምክንያቱም የእጇን ትሰጣታለች ብለን እናስባለን። ዳጣ ምሳሌም ትታከማለች። እንግዲህ ብሩኬ እንደ ደውሎ ስልኩን እንዴት አንቺ ነሽ እንደዚህ ያስደረግሽው? በቃ አይደለ ስለዚህ ፎቶሽን እለቀዋለሁ ፎቶሽን ተለቀኩት ደግሞ እንግዲህ አንቺ ሜዳ ላይ ትወጫለሽ እያላት ነበር። አታደርገውም ብሩክ፣ እንዳታደርግ፣ ይሄ እንዳታደርግ፣ በቃ እንትናን መጎስን ላታገኘው ትችላለህ፣ አሳስረዋለሁ እያለች ነበር። መጎስ እንግዲህ መልሶ መናጼ ድሃ ሆነ። የኔም ቤትና መኪና አይሸጥም። አሁን ግን የሚያሳዝነው ነገር አሁን አንቺ አልተሳካልሽም እያላት ይገኛል። አሁን እኮ የተመታው ሞገስ ነው፣ ያስቀረነው ባዶ ሞገስን ነው። ይሄ እኮ ለእኔ ትልቅ ስኬት ነው ትላለች። አይ እንደዚህ አንቺ በቀላል ነገር ብዙ ነገር የሚጠብቅሽና የሚቀርሽ ነገር አለ። የመጎስ ሀብት መታገት ለእኔ ጥቅም አይሰጠኝም። ይሰጥሻል፣ ግን በቂ አይደለም። ይሄ ቤቱንና መኪናውን ሽጦ ምሳሌ ሊያሳክም ይችላል። ስለዚህ መጎስ ደግሞ የሆነ ችግር ሊፈጥር ይችላል። ስለዚህ አሁንም ቢሆን በቤትሽ መኖር ነው እንደምታስቢው አንቺ። ስለዚህ መሀይብ አይደለሁም የምትይው በቤትሽ ገብተሽ የምትኖር ይመስልሻል? ስለዚህ አትስደበኝ። እኔ በቃ አሁን ባለፈው እንግዲህ እግርሽ ላይ የተኮሱት አሁን ደግሞ ቅንጭላትሽ ላይ ነው የሚተኩሰው። ይሄውልህ እኔ ብሩክንም እስር ቤት መክተት እችላለሁ። ስለዚህ አሁን ላይ ደግሞ ራስሽ ላይ ነው የሚተኩሱት እያለ ዝና እየነገራን ነበር። ስለዚህ አሁን ላይ ያው ዳጣ እሷን አስቀድማ ወቅታታለች እና ክሰሽው እያልከኝ ነው እንዴ ትላለች። የመንጎስን ንብረት እንዲያሳገርሽበት ተሰሙ ሁለቱም ሊገሉሽ እንዲመጡ እወቂ። ቀድመሽ አንቺ ከቤት የወጣሽው እንዳይገልሽ ፈልገሽ ነው አይደለም? እሺ ብሩክ እኮ ለሙከራ ስለሆነ ይፈታል። አንቺ እንግዲህ ዝም ቦቅቧቃ ሰው አይመቸኝም። አሁን እኮ ስለዚህ ልጁ እንዳትታከም ስላደረግሽ ሊገልሽ ይችላል። ይሄ እኮ ምን ማለት ነው? አንቺ እንዴት ነው የምታስቢው? ይላታል። በመጨረሻም ዞሮ ብሩክ ያው እንዴት ቢሆን ዳጣ ግን ጀግና የሴትን ጀግና አለው። ያው ተኋላ ወቅታታለች። ለማናቸውም like share እያደረጋችሁ ለቤት አዲስ ሆናችሁ subscribe ማድረግ እንዳይረሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።